ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛ እና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንደተለመደው like እና share በማድረግ ድጋፋችሁን አሳዩኝ ማለት ነው። ከዚህ በተጨማሪ ደግሞ በኦንላይን ማጥናት የምትፈልጉት አማርኛ፣ እንግሊዝኛ፣ ኦሮምኛ በአጭር ጊዜ ውስጥ መልመድ መማር የምትፈልጉት በኢሞ፣ በዋትሳፕ፣ በቴሌግራም እና በተለያዩ ዙም አፕሊኬሽኖቹን ተጠቅመን እያስተማርን ስለምንገኝ በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው ቤተሰቦች። ዛሬም ደግሞ እናንተን ያስተምራል፣ የሆነ ነገር ያስጨብጣል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። እንደምታውቁት እኔ የማመጣላችሁ ቪዲዮዎች እናንተን በጣም ያስተምራሉ፣ እንዲሁም ደግሞ የሆነ ቦታ ይደግፋሉ ብዬ የማስባቸው ቪዲዮዎች ናቸው። ብዙ ጊዜ እኔ የማስተምራቸው ተማሪዎች አሉ። በጣም ብዙ ተማሪዎችን በግልም በ group ም እያስተማርኩ ስለሆነ ከእነሱ ያገኘሁትን ልምድ ተጠቅሜ እናንተም እዚህ ጋር እንደምትቸገሩ አስቤ ነው ማመጣላችሁ ማለት ነው ቤተሰቦች። በደንብ አድርጋችሁ ተከታተላችሁ ታያላችሁ ማለት ነው ቤተሰቦች። አሁን ቀጥታ ወደ ቪዲዮ እንገባለን። ስለዚህ ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ከአንደኛና አምስተኛ መደብ ላይ ያሉ ፊደላቶችን እየተጠቀምን ቃላቶችን እንመሰርታለን ማለት ነው። ብዙ ጊዜ የአንደኛና የአምስተኛ ፊደላቶችና እንደገና ደግሞ የአንደኛና አራተኛ ፊደላቶች ላይ ተማሪዎች ብዙ ጊዜ ይቸገራሉ። በተለይ በተለይ አንደኛ፣ አራተኛ፣ አንደኛ፣ አምስተኛ እና ሶስተኛ እና ስድስተኛ ስለሚመሳሰሉ በእነሱ ላይ በጣም ይቸገራሉ እና እነሱን እስኪ እንዴት እንደምንጠቀማቸው፣ ቃላቶቹን ስጽፍ እንዴት እንደምንጠቀማቸው አሳያችኋለሁ ማለት ነው ቤተሰቦች። በደንብ አድርጋችሁ ደብተሩና እስክሪብቶ አዘጋጅታችሁ፣ ከዚህ በፊትም እንደምላችሁ ደብተርና እስክሪብቶ ግዴታ ነው። የሆነ ነገር ስትቀርጹ በአእምሯችሁም ላይ እየቀረጻችሁ ስለምትሄዱ ደብተርና እስክሪብቶ አዘጋጅታችሁ ይህን ቪዲዮ ትጀምራላችሁ ማለት ነው። ከዛ እኔ ከማንበብ በፊት ከእኔ በፊት ቀደም ብላችሁ እያነበባችሁ እየሞከራችሁ ከዛ የነን እየሰማችሁ ራሳችሁን እያረማችሁ ትሄዳላችሁ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እናያለን። ሌ ቤተሰቦች አሉ። ሀ ቤተሰብ ላይ ለምሳሌ አንደኛና አምስተኛ አይመሳሰልም። የራሳቸው unique የሆነ ስም አላቸው። አንደኛው ሀ ነው፣ አምስተኛው ሄ ነው። ግን ከሀ ውጭ ያሉ ፊደላቶች ናቸው ብዙ ጊዜ አምስተኛና አንደኛ የሚመሳሰሉት። ስለዚህ ከሌ ጀምሬ ነው ያመጣውላችሁ። ስለዚህ እያንዳንዷን በደንብ አድርገን እንዴት እንደምንጠቀም እያያችሁ ትሄዳላችሁ ማለት ነው። Okay፣ የመጀመሪያው አሁን ለምሳሌ እችኛዋን ሌ እንላታለን። ሌ የመጀመሪያዋ ፊደል ሌ። እችኛዋ ደግሞ አምስተኛዋ ስትጠሩ እንዴት ነው የምታደርጉት? ሌ። አያችሁ፣ ታስረዝማላችሁ። ጭቁነት ታደርጉና ታስረዝማላችሁ። ሌ። አያችሁ፣ አንደኛ ሌ፣ አምስተኛ ደግሞ ሌ ብላችሁ ነው የምታነቡት ቤተሰቦች። ያዙት መጀመሪያ ድምፁ። ከዛ በኋላ አሁን ቃላቶች እናያለን። ቃላቶቹ ደግሞ በጣም ቀለል ያሉት ናቸው። እናንተ የፊደላቶቹ ድምፅ በትክክል እንድታውቁ ብዬ ነው በጣም አጠር ያሉ ቃላቶችን ያመጣሁላችሁ። ስለዚህ መጀመሪያ አሁን ሌ ላይ ለማ፣ አያችሁ፣ ለማ ብለን የጻፍነው ሌማ ማለት አንችልም። አምስተኛ ተጠቅመን ብንጽፍ ኖሮ ሌማ የሚል ድምፅ ነበር የሚወጣው ቤተሰቦች። ስለዚህ ለማ ብለን የአንደኛዋን ተጠቅመን ጽፈናል። አሁን ደግሞ በሌ የሚጀምር ቃላት እናያለን ማለት ነው፣ በአምስተኛው ማለት ነው። ስለዚህ ሌላ፣ አያችሁ፣ አንድ ላይ ሌላ፣ አያችሁ፣ ሌላ ሌላ ለማለት የመጀመሪያውን ሌ መጠቀም አንችልም ቤተሰቦች። በደንብ እያስተዋላችሁ ነው የምታጠኑት። ሌላ፣ አያችሁ፣ አምስተኛዋን ሌ። እዚህ ጋርም ደግሞ ሌባ፣ አያችሁ፣ ሌባ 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 ብላችሁ ነው የምትጽፉት። ለምሳሌ ሌባ ብላችሁ እንደዚህ ብትጽፉ እዚህ ጋር ጽፌ ያሳያችሁ። የመጀመሪያውን ሌ ተጠቅማችሁ ሌባ ብላችሁ ለመጻፍ ብትሞክሩ አይቻልም። ለባ ለባ ምናምን ይላል። ስለዚህ ሌባ ብላችሁ በትክክል ለመጻፍ የግድ ይችኛዋን አምስተኛዋን ተጠቅማችሁ ሌባ ብላችሁ ትጽፋላችሁ። በጣም አሪፍ። እዚህ ጋር ደግሞ ሌልት ሌሊት፣ አያችሁ፣ ሌሊት። አንደኛውን ተጠቅማችሁ ሌሊት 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 ማለት አትችሉም። ሌሊት፣ አያችሁ፣ ሌሊት። አምስተኛውን ተጠቅመን ሌሊት፣ ሌላ፣ ሌባ እያለን እንጽፋለን ማለት ነው ቤተሰቦች። በጣም አሪፍ። Okay፣ የመጨረሻዋ ደግሞ ሌላውን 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 ስንል ያው ሌላ የምለው እዚህ ጋር ስለጻፍን በቀላሉ ታውቃላችሁ ማለት ነው። የትኛው እንደምንጠቀም በቀላሉ ማየት ትችላላችሁ ማለት ነው ቤተሰቦች። Okay፣ ሁለተኛዋ ደግሞ ሀ ናት። ሀ ቤተሰብ ተመሳሳይ ብያችኋለሁ። ስለዚህ አሁን ሜ ቤተሰቦች እናያለን። መ አያችሁ እዚህ ጋር መቶ መቶ ሜቶ ሳይሆን መቶ መቶ ብለናል። ሜ የመጀመሪያ ሜ መቶ ብለን ጽፈናል። Okay፣ አሁን ደግሞ ምንድን ነው የምናደርገው? አምስተኛዋ ሜ ተጠቅመን እንጽፋለን። ሜዳ አያችሁ፣ ሜዳ ነው የምንለው። እንደዚህ አሁን የመጀመሪያውን ተጠቅመን ብንጽፍ ቤተሰቦች እንደዚህ የመጀመሪያውን ተጠቅመን ብንጽፍ ሜዳ አይልም፣ ሜዳ ሜዳ ይላል። ትርጉም ላይኖረው ይችላል። እኛ የፈለግነውም ቃላት ላይመጣ ይችላል። ስለዚህ ሜዳ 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 ብለን እንጽፋለን ማለት ነው ቤተሰቦቼ። በጣም አሪፍ። Okay፣ አሁንም ሜ ተጠቅመን በመሀል አስገብተን አምጥተናታል። ሲ ሜት ስሜት አያችሁ፣ ስ ሜ ሜት ስሜት ብለናል። ስሜት። Okay፣ እዚች ጋር ደግሞ ሜትር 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 አያችሁ፣ ሜትር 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 ብለን ይሄ እርዝመቱን የምንለካበት መሳሪያ ማለት ነው። ሜትር የምንለው 10 ሜትር 1 ሜትር ምናምን እያለን የምናወራው ማለት ነው። Okay፣ እዚህ ጋም ደግሞ ሜዳሊያ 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 ሲባል ብዙ ጊዜ ሩጫ ጊዜ ትሰማላችሁ። የወርቅ ሜዳሊያ እከሌ የወርቅ ሜዳሊያ አምጥተዋል ምናምን ሲባል ትሰማላችሁ። ስለዚህ ሜዳሊያ ሜዳሊያ ሜትር ሜዳ እያለን የአምስተኛዋ ሜ እንጠቀማታለን ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ ሰ ቤተሰብ ሰ ሰማ ሰማ የመጀመሪያውን ሰ ተጠቅመን ሰማ ማለት እንችላለን። ሰማ፣ ሰራ ምናምን እያለን ብዙ ነገር መጻፍ እንችላለን። ሰላም ማለት እንችላለን። Okay፣ አምስተኛዋን መጠቀም እንችላለን። እንደዛ ቤተሰቦች እስኪ እዩ። ሴ ሴት ሴት አያችሁ፣ ሴ ብላችሁ ነው የምታዩት። ጭቁና አድርጋችሁ ጭቁን ታደርጉና ረዘም አድርጋችሁ ሴ ብላችሁ ነው የምታነቡት ማለት ነው ቤተሰቦች። ስለዚህ ሴት ሴት። እዚች ጋር ደግሞ ሁለተኛ አድርጌ ነው ያመጣኋት። ሙሴ ሙሴ አያችሁ፣ ሙሴ ሙሴ ሙሴ። እዚች ጋር ደግሞ ዮሴፍ ዮሴፍ አያችሁ፣ ዮሴፍ ዮሴፍ። እዚች ጋር ደግሞ ሴትነት ሴትነት አያችሁ፣ ሴትነት ማለት አንችልም። ሴትነት ማለት አንችልም። ሰዎች የመጀመሪያውን ብንጠቀም ኖሮ ሴትነት ብለን ነው የምናነበው፣ ትርጉም አይኖርም። ስለዚህ ሴትነት ብለን እናነባለን ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ የሬ ቤተሰቦች እናያለን። የሬ ቤተሰብ የመጀመሪያው ሬ ናት የምትባለው። ስለዚህ ሬ ረሳ። ረሳ ስንል ምን አደረገ ማለት ነው? የሆነ ነገር ሳያስተውል ቀረ ማለት ነው። የሆነ ነገር አላስተዋለም ወይም ሳያስተውል ቀረ ወይም ረሳ ነው የምንለው። እዚች ጋር ደግሞ ሬሳ አያችሁ፣ ሬሳ ሬሳ የሞተ ነገር ማለት ነው። ስለዚህ ሬሳ ሬሳ አስክሬን ነው የምንለው ሬሳ። እዚች ጋር ደግሞ ሬት ሬት አያችሁ፣ ሬት ብለን እንጽፋለን። ብዙ ጊዜ እያስገብተው ይጽፋሉ አንዳንዶቹ። ሬት የሚባለውም ታውቁታላችሁ። ሬት ማለት የሆነ የሚመር ዘይት ነገር የያዘ ማለት ነው። ስለዚህ እሱ አትክልት ምን ይባላል? ሬት ይባላል። ስለዚህ ሬት ብላችሁ ታነባላችሁ። የመጀመሪያውን ሬ መጠቀም አንችልም ሬት ስንል። Okay፣ እዚህ ጋር ደግሞ ያሬድ ያሬድ አያችሁ፣ ያሬድ ስንል ደግሞ ሬ እንጠቀማታለን። እዚህ ጋም አምስተኛዋን ሬ ተጠቅመን ያሬድ ብለን መጻፍ እንችላለን። እዚች ጋር ደግሞ ድሬ ድሬዳዋ አያችሁ፣ ድሬዳዋ ድሬዳዋ አያችሁ፣ ሬ ድሬዳዋ ድሬዳዋ እያለን እናነባለን ማለት ነው ቤተሰቦቼ። በጣም አሪፍ።
Okay፣ እዚች ጋር ደግሞ የሼ ቤት ሸ ሸቀጥ ሸቀጥ ብለን በመጀመሪያው ሼ ሸቀጥ ብለን ጽፈናል ማለት ነው። ግን የመጀመሪያውን ሼ ተጠቅመን አሁን ሼክ ማለት አንችልም። ሸክ ነው የምለው። ሼክ ለማለት የግድ አምስተኛዋ ሼ ርዝም አድርገን የምናነባት ሼክ። አያችሁ፣ ሼክ ሼክ ስንል የአምስተኛዋን የሼ ቤተሰብ ፊደሏ እንጠቀማለን ማለት ነው ቤተሰቦች፣ የመጀመሪያውን አይደለም። Okay፣ እዚች ጋር ደግሞ ጋሼ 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 አያችሁ፣ ጋሼ ብለን ስንጠራ እንደምናደርገው ሼ ጋሼ ሼ ነው የምናስገባት። ጋሼ okay፣ ጋሼ እያላችሁ ትጽፋላችሁ ማለት ነው ቤተሰቦች። Okay፣ እዚች ጋር ደግሞ ቆሸሸ ቆሸሸ የመጀመሪያውን ሼ ተጠቅመን ቆሸሸ በቀላሉ ሼ ሼ አንለው ቆሸሸ ሸሸ ሸሸ ቆ ስንጨምር ሸ ቆሸሸ ቆሸሸ ቆሸሸ። እዚች ጋር ደግሞ ሼል አያችሁ፣ ሼል አሳ shell አሳ የሚባል አለ። Shell ከላይ በኩል cover የሚያደርግ ነገር ያለው shell አሳ የሚባል ውሃ ውስጥ የሚኖር አለ። ስለዚህ ሼል አሳ ሼል አሳ ሼ ብለን እናነባለን ማለት ነው ቤተሰቦች። በጣም ልምምድ ይፈልጋል። እንደዚህ አይነት ቃላቶችን ብዙ ጊዜ አታገኟቸውም። አምስተኛ ፊደላቶችን ተጠቅመን የምንመሰረታቸው ቃላቶችን በቀላሉ ማግኘት አትችሉም። ስለዚህ እነኝን በትክክል ተለማመዱ። ከዛ ድምጻቸውን የሆነ ነገር እያወቃችሁ ትመጣላችሁ። ስለዚህ ቤተሰቦች ሁሌም እንደምላችሁ ለትምህርት ዋናው ነገር ምንድን ነው? አለመሰላቸት፣ ከዛ ደግሞ በየቀኑ መለማመድ። አለመሰላቸትና በየቀኑ መለማመድ የትምህርቱ አንድ አካል ናቸው። ስለዚህ ቤተሰቦች ሳትሰላችሁ በየቀኑ ከተለማመዳችሁ በቀላሉ ልታውቁ እውቀቱን ልታገኙ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። Okay፣ አሁን ደግሞ የቀ ቤተሰቦች እናያለን። የመጀመሪያ ቀ ተጠቅመን ቀን ቀን የምለውን እዚህ ጋር ቃላት መስርተናል ማለት ነው። ቀን የምለውን ቃል መስርተናል። ከዛ በኋላ ያሉት ግን ቄ ምንላት የአምስተኛዋን ቀ ተጠቅመን የቀ ቤተሰብ አምስተኛዋን ፊደል ተጠቅመን እንመሰርታለን ማለት ነው። እዚህ ጋር ቄራ ቄራ ፍየል በሬ ምናምን የሚታረድበት ቦታ ምንድነው የሚባለው? ቄራ ቄራ ሰፈር ሲባል ነው የምታውቁት ብዙ ጊዜ። Okay፣ ከዛ ደግሞ ቄሮ ቄሮ ቄሮ። ከዛ ደግሞ ባቄላ አያችሁ፣ ባቄላ ባቄላ ባቄላ። መጨረሻ ላይ ደግሞ ቄጠማ አያችሁ፣ ቄጠማ ቄጠማ። Okay፣ በጣም አሪፍ። ስለዚህ ቄ እያለን የምናነባቸው ቃላቶችን በትክክል እያወቃችሁ እየተለማመዳችሁ ትሄዳላችሁ ማለት ነው ቤተሰቦቼ። በጣም አሪፍ። Okay፣ አሁን ደግሞ የቤ ቤተሰቦች እናያለን። ቤ ቤ በመጀመሪያው ቤ በር ብለናል። ቤት አያችሁ፣ ቤት ቤ አያችሁ፣ በትክክል በ ብ በ ብ ልዩነት አለው ማለት ነው። ቤ በቀላሉ በር ቤር አይደለም የምንለው በር ነው። በ ቤ። ስለዚህ እቺ ባለቀለበቷ ረዘም ትላለች ማለት ነው ስናነባት። ስለዚህ ቤት ብለናል። እዚች ጋር ደግሞ ቤዛ አያችሁ፣ ቤዛ ቤዛ ትላላችሁ። እዚች ጋር ደግሞ አቤቱታ አያችሁ፣ አቤቱታ አቤቱታ ቀረበ ምናምን ይባላል አይደለ? ስለዚህ አቤቱታ። Okay። እዚች ጋር ደግሞ ቤተሰብ አያችሁ፣ ቤት የምለውን ቅድም አይታችሁ ነበር። አሁን ደግሞ ቤተሰብ ቤተሰብ ትላላችሁ ማለት ነው ቤተሰቦች። ስለዚህ እንደዚህ ስታነቡ ብዙ ቃላቶችን በተለማመዳችሁ ቁጥር ብዙ እውቀቶችን እያገኛችሁ ትሄዳላችሁ ቤተሰቦቼ። Okay፣ በጣም አሪፍ። አሁን ደግሞ ተ ተራ አያችሁ፣ ተራ እዚህ ጋር ተራ ብለን በመጀመሪያው ተ አንብበናል። ሁለተኛ ደግሞ ቴሌ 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 ነው አይደለም የምንለው ኢትዮ ቴሌኮም። ስለዚህ ቴሌ ስንል የመጀመሪያው ቴ ቴሌ ማለት አንችልም፣ ቴሌ ማለት አንችልም። ስለዚህ ቴሌ አያችሁ ረዘም ትላለች ቴሌ። እዚች ጋር ደግሞ ኢቴጌ አያችሁ ኢቴጌ ጣይቱ ምናምን ሲባል ትሰማላችሁ። ስለዚህ ኢቴጌ። ስለዚህ ቤተሰቦች እዚህ ጋም አምስተኛዋን ተ ተጠቅመን ኢቴጌ ብለን አንብበናል ማለት ነው ቤተሰቦች። እዚህ ጋር ደግሞ ሆቴል አያችሁ፣ ሆቴል ሆቴል አያችሁ፣ ሆቴል ነው የምንለው። እዚች ጋር ደግሞ ማቴዎስ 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 ብለን እናነባለን ማለት ነው ቤተሰቦች። በጣም አሪፍ። እዚች ጋር ደግሞ የቼ ቤተሰብ ቃላቶችን እናያለን ማለት ነው። ቼ ቤተሰብ መጨረሻዋ ናት። ከ ለ ጀምሮ እስከ ቼ ያሉ ፊደላቶችን ያመጣሁላችሁ። ይህም ቪዲዮ ከወደዳችሁ ደግሞ ለሌላ ጊዜ የቀሩ ፊደላቶችን እሰራላችኋለሁ ማለት ነው ቤተሰቦች። በጣም አሪፍ። ስለዚህ የቼ ቤተሰብ የመጀመሪያዋን ፊደል ተጠቅመን እንዴት ነው የምናነባት? ቼ ቸር፣ ቼ ቸር። ቸር ስንል የሆነ ነገር ደግ ነገር ወይም ደግነት፣ ቸርነት ማለት ደግነት ማለት ነው። ስለዚህ ቸር ወይም ደግ እንላለን። ከዛ ደግሞ የቼ ቤት አምስተኛዋን ተጠቅመን መቼ መቼ አያችሁ፣ መቼ ስንል ረዘም እናደርጋታለን። ስለዚህ መቼ ስንል አምስተኛዋን እንጠቀማታለን። እዚች ጋር ደግሞ ትቼ ትቼ አያችሁ፣ ትቼ መጣው አያችሁ፣ ትቼ መጣው እያላችሁ ታነባላችሁ። ብዙ ጊዜ የራሳችሁን ነገር ስትገልጹ አምስተኛዋን ፊደል ትጠቀማላችሁ። መጥቼ፣ ሂጄ ምናምን እያላችሁ ስታወሩ ብዙ ጊዜ okay። ስለዚህ ትቼ ብላችሁ ታነባላችሁ። እዚህ ጋር ደግሞ መቼም አያችሁ፣ መቼም ብላችሁ ስትጽፉም ስታነቡም ቼ አምስተኛዋ እንደምትጠቀሙ እርግጠኛ መሆን አለባችሁ። እዚህ ጋር ደግሞ መቼስ፣ አሁን መቼስ እንደዚህ ይሆናል፣ እንደዚህ ነው የሚሆነው ምናምን እያለን እናወራለን። ስለዚህ መቼስ ስንል ቼ አምስተኛዋ ነው የምንጠቀመው። ሳጠቃልላችሁ ቤተሰቦች ምንድን ነው የዚህ ቪዲዮ ዋናው ዓላማ ምንድን ነው ቤተሰቦች? አምስተኛና አንደኛ ፊደላቶችን እንዴት ስናነብ እንደምንጠቀማቸው ስንጽፍም እንዴት መጠቀም እንዳለብን ያሳያል ማለት ነው። ይሄ ቪዲዮ ቤተሰቦች ከለ ጀምሮ እስከ ቼ ባሉ ፊደላቶች መካከል አምስተኛና አንደኛ ፊደል በተለይ በተለይ የመጀመሪያ ፊደል ብቻ ተጠቅሜ የሰራሁላችሁ ቃላቶች እዚች መስመር ብቻ ያሉት ናቸው። ግን እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ያሉ አራቱን መስመሮች ላይ የተጠቀምኩት የአምስተኛ ፊደላቶች ናቸው በየቤተሰቦቻቸው። ስለዚህ እነሱም በደንብ አድርጋችሁ ካያችሁ የአምስተኛ ፊደል አጠቃቀሙን የሆነ ነገር ትረዳላችሁ፣ ታገኛላችሁ ማለት ነው ቤተሰቦች። በጣም አሪፍ። ከሱ በተጨማሪ ደግሞ ቤተሰቦች እዚህ ጋር ያሉ ሌ ሌ፣ ሄ ሄ፣ ሜ ሜ፣ ስ ሴ፣ ሸ ሸ፣ ቀ ቀ፣ በ ቤ፣ ተ ተ፣ ቸ ቼ የሚሉ የድምፅ ልዩነቶችን በደንብ መረዳት ትችላላችሁ ማለት ነው ቤተሰቦች። ይህን ቪዲዮ በጣም እንደምትወዱት እንደምትማሩበት ተስፋ አደርጋለሁ። ስለዚህ ሌሎችም እንዲዳረስ share እና like በማድረግ አበረታቱን። እንደተለመደው comment መስመር ላይ የፈለጋችሁትን ነገር እየጻፋችሁ ከወጣችሁ እኛን ይበልጥ እንድንሰራ ታደርጋላችሁ ማለት ነው፣ ታበረታቱናላችሁ ማለት ነው ቤተሰቦች። Like እና share እያደረጋችሁ comment እያደረጋችሁ ትወጣላችሁ ማለት ነው። Comment ላይ ደስ ያላችሁትን ነገር ሰላም፣ አመሰግናለሁ፣ thank you ማለት ትችላላችሁ። የፈለጋችሁን ነገር እየጻፋችሁ ከወጣችሁ የእኛ ቪዲዮ ይበልጥ እንድታይ ያደርገዋል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ቅድምም እንዳልኳችሁ በኦንላይን መማር ማጥናት በትንሽ ውስጥ መልመድ የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ አማርኛ፣ እንግሊዝኛ፣ ኦሮምኛ፣ ሂሳብ በፈለጋችሁት ፍጥነት በትንሽ ጊዜ ውስጥ መልመድ መማር ትችላላችሁ ማለት ነው ቤተሰቦች። እንዲሁም በሌላ ጊዜ በአስተማሪ ቪዲዮ እስከምመለስ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።